በእርግብ ቤት መገዛት ቤተሰቡ አልተስማማም። ቤተሰቡ ሌላ ችግር ውስጥ ገብቷል ማለት ነው። ሰላም ቤተሰብ እንዴት ናችሁ? ለቻናሉ አዲስ ከሆናችሁ like ና subscribe እያደረጋችሁ እንዲሁም ቪዲዮውን በ like ጀምሩት ማለት ነው። እንግዲህ እርግብ ምኞቷ ሊሳካላት ነው፣ ሀሳቧ ሊሳካላት ነው። ቤት በስሟ ሊደረግላት ነው። ነገር ግን ቤተሰቡ በሙሉ አልተስማማበትም። ከወይዘሮ ሜላት ውጪ አብዛኛው ቤተሰቡ አልተስማማበትም ማለት ነው። አያቷ በፍጹም በፍጹም እሷ ልጅ እንዳልሆነችና ሀና እንደሆነች ነው እየነገረች ያለችው። እሷም ደግሞ በቶሎ ሀሳቧን አሳክታ ወደምትፈልግበት መሄድና ቤቱንም በስሟ ማዞር ትፈልጋለች። ያንንም በ system በብልሃት እያደረገችው ትገኛለች። ነገር ግን ቤተሰቡ አልተስማሙም ማለት ነው። ድንብላል ልትነግራት ብላ ለወይዘሮ ሜላት፣ ነገር ግን ስታስበው ጉዳት የሚደርስባት ነገር ስለመሰላት በዝምታ አልፈዋለች ማለት ነው። ሌላው ምንድን ነው? ሀናም ለእሷ ቤት መገዛት በጣም ውስጧ አዝኗል፣ ተሰምቷታል ማለት ነው። ምክንያቱም እሷ ልጅ ነኝ ብላ ውስጧ ያምናል። ነገር ግን 100% ያንን ለማድረግ አልቻለችም። ግን የእነሱ ልጅ እንደሆነች ውስጧ ይነግራታል። በጣም አዝናለች። እርግብን እነሱ ልጅ አድርገው ከተቀበሏት እሷ ጥላቻ ያድርባቸዋል የሚል ሀሳብ አላት እና እርግብን በሙሉ confidence ልጃችን ናት ብለው ከተቀበሉ እሷ ደግሞ ከቤተሰቡ እንደምትርቅ አድርጋ ነው ያሰበችው። ያን ሀሳቧን ግን ማንም አይቀበላትም። እማማም ሆነች ወይዘሮ ሜላት ሁለቱም እሷ የኛ ልጅ ብትሆንም አንቺን ግን እንደ ልጃችን አድርገን ነው እምናይሽ ብለዋታል። ነገር ግን ሀና በጣም ከፍቷታል። በጣም የተለየ ነገር ነው የመጣባት። እንዲሁም ደግሞ አባታቸው የነ ሰላምዬ አባት ምንም ውስጡ አላመነበትም። ለእርግብ ቤት መግዛት አላመነበትም። ምንም ውስጡ ያላመነበትን ነገር ማድረግ ሳይፈልግ ነገር ግን በሚስቱ ጉትጎታ የተነሳ ይህንን ነገር ሊያደርገው ነበረ። ነገር ግን በመሀል ያልታሰበ ነገር መጣ። እሱ ምንድን ነው? ድንብላል የሆነ ነገር ልትነግራት ፈልጋ፣ ነገር ግን ትንሽ ነገር ከተናገረች በኋላ ዝምታ መርጣለች ማለት ነው። ስለዚህ ወይዘሮ ሜላት ምንድነው ያሰበችው? ትንሽ ትዕግስትን ማድረግ ፈለገች። ምክንያቱም ምናሴም ተናግሯት ነበረ፣ እንዴት ትገዣለሽ የሚል ሀሳብ ነበረ። እናቷን ብላታለች። ብዙ ሰው እያላት ስለሆነ ስለዚህ ብዙ ሰው እርግብ ልጅሽ አይደለችም እያለኝ ስለሆነ ትንሽ ላስብበት ብላ ወደምትገዛበት ቦታ እየሄደች ነገር ግን ተመልሳ መታለች ማለት ነው። እርግብ ነገሮችን ለማቀጣጠል ነገሮችን በጣም በሚገርም ሁኔታ ለማቀጣጠል እየጣረች ትገኛለች። ምክንያቱም ወይዘሮ ሜላት ከሄደችበት ስለተመለሰች፣ ስለዚህ ቤቱ በስሟ ስላልዞረላት በጣም ተናዳ ስለነበረ ምን አደረገች? ያላት አማራጭ ምንድን ነው? ሀናን እንዲሁም የሀናን አባት ከነ ወይዘሮ ሜላት ቤተሰቦች ጋር ማበላት ነበረ። ስለዚህ ይህም ነገር ይሳካልኛል ብላ አንድ ብላ ጀምረዋለች። ይህን ያደረገችው ሀና ናት። ከዚህ ቀደም ሀና ነግራታለች፣ አባቴ እየተከታተለች ነው ስላለቻት ይህን ነገር አቀነባብራ ማሳወቅ ነበረባት ለቤተሰቡ። አቀነባብራ ነው ያሳወቀችው። የሀና አባት እየተከታተላት እንደሆነ ምናሴንም ሊገለው የነበረው እሱ እንደሆነ በጣም ብዙ ነገር አቀነባብራ ለቤተሰቡ ተናግራለች ማለት ነው። እነሱም ደግሞ ሀናን ጠርተው ጠይቀዋታል። ነገር ግን ሀና የኔ የሆነ ንብረቶችን ስለሰረቅሽ እንጂ የኔ አባት ሰውን አይገድልም፣ ሰውን አያጠቃም ብላ መልሳለች ማለት ነው። እንዲሁም በጣም አዝናለች። በተለይ በወይዘሮ ሜላት በጣም ልቧ ተሰብሮ ነው የሄደችው። ወይዘሮ ሜላት ለነገሮች በጣም ትቸኩላለች። ምክንያቱም የሆነ ነገር ካሰበች ወዲያውኑ ማድረግን ትፈልጋለች። ሳታስብበት ቆም ብላ ሳታስብ ነገር ምን ይመጣብኛል፣ ምን ይዞብኝ ይመጣል የሚለውን ነገር ሳታስብ በቃ ነገሮችን በፍጥነት ለማድረግና ለመወሰን በጣም ትቸኩላለች እና ይሄ መቸኮሏ ጥሩ እንዳልሆነና ዋጋ ሊያስከፍላት እንደሚችል በጣም ብዙ ሰው እየነገሯት ይገኛሉ ማለት ነው። ወይዘሮ ሜላት እንግዲህ ቤቱን ሳታዞር ተመልሳለች ለጊዜው። ነገር ግን ሀሳቧ አሁንም 100% እርግጠኛ አይደለችም፣ እየተወዛገበች ትገኛለች። እንግዲህ የወይዘሮ ሜላት እና እናት እርግብን አያምኗትም፣ አይወዷትም። ነገር ግን ሀናን በጣም ይወዷታል። ልጃቸው እንደሆነች አያትየዋ ልጃቸው እንደሆነች እና ሰላምዬም እህታቸው እንደሆነች አምነው ተቀብለው በጣምም ይወዷታል ሀናን። ነገር ግን የወይዘሮ ሜላት እየሄደችበት ያለችው ነገር ፍጥነቱ ስላልተመቻቸው ነግረዋታል። እንዲሁም ደግሞ ቤት ሊገዛላት ስለሆነ እነሱ መረጋጋት እንዳለባትና ይህ ነገር በችኮላ የማይሆን ነገር የሆነ ስህተት እየሰራች እንደሆነ ነግረዋታል ማለት ነው። ነገር ግን የሀና አባት ምንም እንዳላጠፋና ምንም እንዳላደረገ ለወይዘሮ ሜላት እያስረዷት ይገኛሉ፣ ነግረዋታል ማለት ነው። እንግዲህ የወይዘሮ ሜላት እናት ማማ ሀናን በጣም ትወዳታለች፣ በጣም ትወዳታለች። እንዲሁም ደግሞ የልቤ ወይም ደግሞ የእናትነት አንጀቴ ሀና ልጃችን እንደሆነች ነው የሚነግረኝ። ይችኛዋ ግን ቤት ውስጥ የገባችው የሆነ እባብ ነገር ናት። ስለዚህ እማማ የእርግብ ተንኮል ተረድተውታል ማለት ነው። እንዲሁም ደግሞ ምናሴ በጣም በክትትል ያለ ሰው ነው ማለት ነው። ምክንያቱም እርግብን አለቅሽም ሲል ተናግሯል። ምክንያቱም ልታስገድለኝ የነበረችው እሷ ናት ብሏል። ስለዚህ ሰላምዬ 50,000 ብር ከሰው ስትቀበል ሰምታት ለወንድሟ ነግረዋለች ማለት ነው። ወንድሟም ደግሞ ጠይቋታል። እሷ ደግሞ ሲጠይቃት ምናለች? ገጠር ውስጥ እንደላከችው እና ለሰዎች ላሳደጓት ሰዎች እንደላከችው አድርጋ ነው ለምናሴ ነገረችው። ነገር ግን እነ ሀና ሲሰበሰቡ አባቷ እንደተቀበላት አድርጋ ነው አቀነባብራ የተናገረችው። ስለዚህ ምናሴ እየታዘባት ነው ማለት ነው። በጣም እንደምትዋሽና በአንድ ምላስ ሁለት ሶስት ነገር እንደምታወራ እየታዘባት ይገኛል ማለት ነው ምናሴ። ወይዘሮ ሜላት በጣም ብዙ ለፍታና ደክማ ጥራ ግራ ያገኘችው ሀብቷ እንደፈለገች ማድረግ እንደምትችልና ለልጇ ቀርቶ ለሀናም መሆን እንደሚችል እምቢ ትለኛለች እንጂ ለሀናም ቤት መግዛት እፈልጋለሁ ብላ ስትነግራት ነበረ። ስለዚህ እናንተ እንዳላችሁት እንኳን ልጄ ባትሆን ቤቱ ቢገዛላት ምንም አይነት ነገር አይፈጠርም እያለች ነበረ።
ወይዘሮ ሜላት ነገሩን ቀለል አድርገዋለች ማለት ነው። ነገር ግን ምናሴ በጣም ብዙ ብር ነው የሚወጣው፣ በጣም ብዙ ብር ስለሆነ ግዴታ ልታስቢበት ይገባል ሲላት ነበረ እናቱን ማለት ነው። ልጆቹ አላመኑም እሷ እህታቸው እንደሆነችና የእህትነት መብት እንዳላት እንደሚገባት አላመኑም። ስለዚህ እህታችን ሀና ነች፣ እቺ እህታችን አይደለችም እያሉ ይገኛሉ ማለት ነው። እንግዲህ ልባቸው የሁሉም ጥርጣሬ ውስጥ ነው። ነገር ግን ወይዘሮ ሜላት እንደዚህ አይነት ጥርጣሬ ካሳደርኩባት ልጅቷ ትጎዳለች፣ ማንም የለኝም አይነት ስሜት ስለሚሰማት ምንም አይነት ጥያቄ አልጠይቅም፣ ዝም ብዬ ሁሉንም ነገር ማድረግ ያለብኝን ነገር ማድረግ እችላለሁኝ እያለች ነበረ። እርግብም በዚህ ነገሯ ደስ ብሏታል ማለት ነው። ነገር ግን ቤቱ በስሟ ከዞሮ በኋላ ወይዘሮ ባዩሽን ማናገርም ሆነ ቤቱንም ማካፈልም ሆነ ምንም ነገር ማድረግ እንደማትፈልግ ነው የተረዳሁት። እርግብ ከዚህ በኋላ በጣም ኃይለኛና በጣም የማይታወቅ ማንነት ይዛ ነው የምትመጣው። ምክንያቱም ወይዘሮ ባዩሽ የሆነ ነገር ብትናገራት መስሚያ እንደሌላት፣ ከዚህ በኋላ ብዙ ነገር ስለዋሸችኝ ከዚህ በኋላ ብታስፈራራኝም አልሰማትም፣ ምንም አታመጣም እያለች ነበረ። ብዙ ነገር ነው እያለች ያለችው እርግብ ማለት ነው። በራሷ ለመቋቋምና በራሷ የሆነ ነገር ማድረግን እየፈለገች ነው ማለት ነው። እንግዲህ ቤተሰብ በቀጣይ ደግሞ የምናየው ነገር ነው የሚሆነው። ብዙ ነገር ለማየት ሞክረናል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። Like ና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። ሀሳብ አስተያየት ካላችሁ በ comment አሳውቁኝ ማለት ነው። Bye.